የመስቀል መነሻ መድረሻው ዳዊት ራሱ ተርጓሚ ምን ብሎታል? በአንድምታው ወሀብኮሙ ትእምርተ ለእለ ይፈርሁከ፣ ለሚፈሩ ለሚያመልኩ ለክርስቲያኖች ለባሕታውያን ከላይ ወደ ታች ከግራ ወደ ቀኝ አማትበው ድውያንን መፈወስ፣ ዕውራንን ማብራት፣ ሙታንን ማስነሳት፣ ለምጽ ማንጻት፣ በሽተኞችን ልዩ ልዩ በሽተኞችን መፈወስ ስራ ሲሰራ ማርቆስ ወንጌል ምዕራፍ 16 ወያጸድቅ ነገሮሙ በተአምር ወበመንክር፣ ልዩ ልዩ ታምራት እያደረገ ህዝቡን በታምራት ያግዛቸው ነበር። ወይም ሐዋርያት ሲያስተምሩ ህዝቡ እንዲያምኑ ታምራት ያደርጋል ይላል። የተሰቀለው ክርስቶስ የተሰቀለውን እንሰብካለን ያለ። ስለዚህ ያልተሰቀለ ክርስቶስ አለ ማለት ነው። የተሰቀለውን ክርስቶስ የሚጋፋ፣ መስቀልን የማይወድ፣ ስምን፣ አምላክነትን፣ መንግስትን የሚፈልግ ግን የጥንት የመስቀል ቅርሶች፣ የታቦት ቅርሶች፣ የብራና ቅርሶች በአንድም በሌላ ምክንያት ተሻግረው ወደ እኛ ነው የምንጎበኝ። ከሌላው ዓለም አንዳችም የሚጎበኝ ነገር እንደሌለ እናውቃለን። ምናልባት ዘመን ያስቆጠረ ፎቅ የተደረደረ ድንጋይ ልንጎበኝ እንችል ካልሆነ በቀር በቅርስነት ደረጃ የሚቀድመን በአምልኮት ደረጃ የሚገዳደረን አንዳችም የለም። ሲያጣላቸው ባሏ በመርከብ አድርጎ ነው በእንትን በሳጥን አድርጎ ይላሉ አበው። ዝግብርኪ ለይትሉኪ ስራሽ ያውጣሽ ብሎ እንደ ባሕር ጣላት። ይሄ ነው ተራራው ብለው ዮሃ የሚለውና ወይም መስቀሉ ተቆፍሮ ከላይ የሁለቱ ወንበዴዎች ስለነበር ያ ሲወጣ ምልክት ስላላሳየ ይሄ የመስከረም 17 በዓላችን መስቀል ተተክቶበት ነው እንጂ የቀደም ታሪክ ስናየው የኖህ በዓል ነው የነበረ። አሸንድዬ የምንለውን ርግብ ልኮ ያመጣችው የእንትን ቅጠል ነው። ተቀጸል ጽጌ አበባ ማምጣት በዓመቱ የኖህ ልጆች የዛሬ ዓመት እኮ ነው መሬትን የረገጥነ ብለው አዲስ አበባ ቆንጥለው አምጥተው ለቤተሰቦቻቸው አበርክተዋል። እንቁጣጣሽ እንላለን ዛሬ ህፃናት ሄዱና አበባ ባለበት ቆርጠው አምጥተው ቤተሰባቸውን እንቁጣጣሽ ማለት የዛሬ ዓመት ነው የብስ የረገጥነ፣ በሚቀጥለው ዓመት የዛሬ 2 ዓመት፣ በሚቀጥለው ዓመት የዛሬ 3 ዓመት ሲሉ መስቀል ተተኮሰ ይባላል። መስቀል ተተኮሰ የነገስታት በዓል ስለሆነ ነው። ንግስቲቱ እሌኒ እየደመረች ያመጣችው ንጉሱ ቆስጠንጢኖስ ተቀብሎ አከበረው። የባለስልጣን የነገስታት በዓል ማለት ነው። ነገስታት ተገኝተው ከመምህራኑ ጋር የሚያከብሩት እና አፄ ዳዊት ሄደው እጅ መንሻ ሲጠየቁ የጌታዬን መስቀል ስጡኝ ነው ያሉ። እናንተ ብር ወርቅ አንረጠብም አሉ። እንረዳ አይደለም እኛ እኮ ብዙ ሀገር ረድተናል። ዛሬ ተረጅ ሆነ እንጂ እኮ እንግሊዝን ሳይቀር እኮ ረድተናል። እንዲሁም እንግሊዝ አሁን በአፄ ኃይለሥላሴ ጊዜ ነው ምንም እኛ ዝቅተኛ ነዋሪዎች ብንሆንም ለደረሰባችሁ የረሃብ አደጋና የኑሮ ውድቀት ጎናችሁ መሆናችን እንናገራለን ብለው እኮ ብር ልከናል። እኛ ወደ ውጭ ዓለም ረድተናል። ድንች የረዳነው ሀገር አለ፣ ጤፍ የረዳነው ሀገር አለ። ብዙ ነገር ረድተናል። አንጻር እንጨት ነው አይባልም። ብትርን ቆርጠህ ከያዝኸው በኋላ እንጨት ነው የምትለው ከሆነ ችግር አለ ማለት ነው። ብትር መቋሚያ ከሆነ እንጨት ተቆርጦ መቋሚያ ከሆነ በኋላ ስሙ ምንድን ነው?
መቋሚያ ነው።
እንጨት ነው ማለት ይቻላል? እንጨት አይያዝም። እንጨት ማገዶ ነው ሊሆን የሚችለው ወይም እንጨት በእንጨትነቱ ነው። መስቀል እንጨት ነው ማለት እንግዲህ ሰው እንስሳ ነው እንደማለት ነው። መስቀል ተብሏል እኮ ስሙ ራሱ ተቀይሯል። ነገር የተቀየረ ነገር አለ። አንዳንዶች የደመራ በዓል ወደ ማለት አመጣውታልና የመስቀል እንበል ሊያወጡን ነው። ተንኮለኛ የደመራ በዓል፣ የደመራማ በዓል የለውም፣ የመስቀል ነው እንጂ። ደመራው የተደመረ ስለ መስቀሉ ነው፣ ወይም የመስቀል የደመራ በዓል ነው ማለት አያይዞ
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ የባሕረ ጥበባት ሚዲያ ተከታታዮቻችን እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አሸጋግሮ ለብርሃነ መስቀሉ በሰላምና በጤና ደረሳችሁ እንላለን። አሜን። አምላካችን እግዚአብሔር ዕለታትን በዕለታት ወራትን በወራት ለውጦ ለዚች ዓመትና ለዚች ዕለት በሰላምና በጤና ስላደረሰን ስሙ ዛሬም ዘውትርም በፈጠረው ፍጥረት አንደበት ሁሉ የተመሰገነ ይሁን። እንግዲህ በዛሬው መርሃ ግብራችን ቅዱስ ያሬድ መስቀል ሞአ ሞት ተሞአ ብሎ እንደተናገረው ስለ ነገረ መስቀሉ የምንነጋገር ይሆናል። ስለ ነገረ መስቀሉ ለመነጋገር በማዕከላችን አንድ መምህር ይገኛሉ። መምህራችንም መምህር በትረ ወንጌል ካሳ ይባላሉ። በደብረ ምሕረት ቅድስት ኪዳነ ምሕረት ቤተክርስቲያን የስብከተ ወንጌል ክፍል ኃላፊ ናቸው። እንዲሁም ደግሞ ለማህበረሰቡ ንቃተ ሕሊናውን ለማስፋትና መንፈሳዊ ሕይወቱን ለማጠናከር መጻሕፍትም ይጽፋሉ። እንግዲህ በቅርብ ያሳተሙት ተወዳጅነትን አትርፏል። እናንተም ደግሞ ይህን መጽሐፍ እየገዛችሁ መንፈሳዊ ሕይወታችሁን እንድታጠናክሩበት ግብዣችን ነው። እንግዲህ ከመምህራችን ጋር የሚኖረንን ቆይታ እግዚአብሔር አምላክ በመካከላችን ተገኝቶ ምስጢሩን እንዲገልጥልን የእርሱ ቅዱስ ፍቃዱ ይሁንልን። እስከ መርሃ ግብራችን ፍጻሜ አብራችሁ እንድትቆዩ ግብዣችን ነው።
መምህር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም መምህር፣ እንግዲህ ዛሬ በነገረ መስቀሉ ዙሪያ አንዳንድ ጥያቄዎችን የምንጠይቀውት ይሆናል ማለት ነው። የምንጀምረው በቤተክርስቲያናችን እንግዲህ ከታወቁ የቤተክርስቲያኒቱ በዓላት ወይም የጌታችን ንዑሳን በዓላት ከሚባሉት መካከል አንዱ ስለሆነው ስለ መስቀል ነው እና ስንጀምር መስቀል ማለት ምን ማለት ነው?
ጥሩ፣ አመሰግናለሁ ስለጋበዛችሁኝ ዙሪያ። እንግዲህ እንዳላችሁት ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሌላው ዓለማት በተለየ የሚከበሩ በዓላትን የቤተክርስቲያኒቱ ራሷ ቤተክርስቲያኒቱ ውኩፋት አድርጋ ተቀባይነት ኖሯቸው የምታከብራቸው በዓላት ከሌላው ዓለም በተለየ በደመቀ ሁኔታ ነው የሚከበር። ሌላው ዓለም አንዳንዴ ካላቸው ምዕመን እጥረት ሊሆን ይችላል። ደግሞ ይህ ያደገው ዓለም ወደ ስራ ነው ጠብቆ አንድ እሁድን ነው የሚያከብርና ከዛ ከዛ አንጻር በመታሰቢያነት ነው የሚከበሩ ብዙ በዓላት። ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይም ወደ ሀገራችን ወደ ኢትዮጵያ ስንመጣ በዓላት የሚከበሩት በዕለቱ በተጠበቀው ሰኞም ሆነ ሰኞ፣ ማክሰኞም ሆነ ማክሰኞ ያውንን ዕለቱን መሰረት አድርጋ ነው የምታከብረው። ይሄ ደግሞ ሀገሪቱ ለእግዚአብሔር የምትሰጠው ክብር፣ ለበዓላት ላለው መንፈሳዊ አክብሮት ያላት ባህልና ትውፊት ስርዓተ አምልኮት ከፍተኛ መሆኑን ያሳያል። ምእመኑ ስራም እንኳን ቢኖር አስፈቅዶ ፈቃዱን በዛ ቀን አድርጎ ነው የሌላ ተግባር የሚያውለውን ፈቃድ አውጥቶ በዓሉን ማከብርበት ነኝ ብሎ የሚመጣበት ነውና ይህ ደግሞ ሕዝቡ ከእግዚአብሔር ያልተለየ መምለኬ እግዚአብሔር እግዚአብሔርን አምልኮ የሚኖር ሕዝበ እግዚአብሔር መሆኑን የሚያሳይ ነውና ከዚህ ከሚከበሩ በኢትዮጵያ ደምቀው ኢትዮጵያ ከምትታወቅባቸው በዓላት እንደ ጥምቀት እና ሌሎችም መስቀል አንዱ በዓል ነው። እንኳን ሌላ በሀገራችን ራሱ በኢትዮጵያ መስቀል ከክልል ክልል ሁሉ ለየት የሚልበት አለ። ምስጢሩም መስቀሉ ወደ ሀገራችን ሲገባ ያረፈበት ቦታ የቆየበት አካባቢ እና አንዳንድ ነገሮች ጋር ተያይዘው በዓሉ በየዞኑና በክልልም ደረጃ ሳይቀር በጣም የሚደምቅበት አለው። በጠቅላላው ግን ስናይ ቤተክርስቲያኒቱ ወይም የሀገሪቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳውያን በዓላትን በሚገርምና በሚደንቅ ሁኔታ ነው የምታከብረው። ከዛ ጋር ተያይዞ እንግዲህ መስቀል ትልቁ የምንለይበት በዓላችን ነው። ነጮች ካሜራቸውን ደቅነው ከሩቅ አቅርበው የሚመለከቱን የተለየ መምለኬ እግዚአብሔር እግዚአብሔርን አምልኮ የሚኖር ታላቅ ሕዝብና ታላቅ በዓል፣ ታላቅ ትውፊት፣ ታላቅ እሴት ያለን ሕዝቦች መሆናችን ይህ ያሳያልና ከሚያሳየን መካከል አንዱ የመስቀል በዓል ነው። መስቀል እንግዲህ መስቀል ቀደም ብለን ወደኋላ ስናየው መስቀል ከመገለጡ በፊት የሚሰቀል ሰውም መስቀያውም እንደ ወንጀል የሚቆጠር የነበረበት ነው ያለ። እንዲያውም አንዳንድ ሀገራት ለምሳሌ የሮማውያን ወንጀለኛን የሚቀጡ በመስቀል ሰቅለው ነው። ቤተ አይሁድ ደግሞ ወይም እስራኤላውያን በድንጋይ መውገርና በእሳት ማቃጠል ነው። ወደ ሌላው ሀገር ስንመጣ እኛም በሀገራችን እንዲሁ የሞት ፍርድ አለ። እኛው ደግሞ በስቅላት በዚህ ማለት ተሰቅሎ ነው የሚባል በማነቅ ነው። ስቅላት የሚባል መሰል እንግዲህ ችንካር የሌለው ስቅላት ነው መሰል ወደ ላይ ወደ ገመድ መንጠልጠል እና እንዲህ ሆኖ በእያንዳንዱ የነበረው መስቀል አሁን በተለየ መልኩ ኢየሱስ ክርስቶስ ከተሰቀለበት ጊዜ ጀምሮ ያለው የሚከበረውና ከዛን መነሻችንና ዋናው ምንጩ መስቀል የሚለው ነገር እንዲከበር ራሱም እንዲከበር በዓሉም እንዲከበር መነሻ የሆነው የዓለም ጌታ ስጋውን በዛ ላይ ሰቅሎ መሰዊያ አድርጎ ራሱን ያማረ የተወደደ መስዋዕት አድርጎ ወደ ባህሪ አባቱ ካቀረበበት በኋላ ያ ንጹሕ የበግ መሰዊያ ነው ብለን የእግዚአብሔር በግ እነሆ ይላል ዮሐንስ ወንጌል ምዕራፍ 1 ላይ የእግዚአብሔር በግ እነሆ ይላልና ንጹሕ የእግዚአብሔር በግ ክርስቶስ የተሰዋበት መስዋዕ በግ እንደማለት ነው። እዚያ ነው መነሻ መሰረቱ ማለት ነው መስቀል።
መልካም መምህራችን፣ እንግዲህ ያው በኦሪት ዘጸአት ላይ እንደሚነግረን መጽሐፍ ቅዱስም እንደሚያስረዳን በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነው ይላል እና ከዛ ተያይዞ ግን ጌታችን በእንጨት ላይ መሰቀሉ ለምን አስፈለገ?
ጥሩ እንግዲህ በእንጨት የተሰቀለ የተረገመ ነው ትላለች። በሌላ መልኩ ደግሞ ይህ ማለት የተረገመ ነው ማለት በሕዝቡ ዘንድ ነው።
በሕዝቡ ዘንድ እጅግ የተረገመ ወይም የተጠላ ወጣ ያለውን ሲቀጡ ቤተ እስራኤልም አልፎ አልፎ ይቀጡበታል በስቅላትና እጅግ ክፉ የሚሉትን ወይም እጅግ አምርረው የሚጠሉትን የሚሰቅሉበት ነው መስቀል። ለዛ ነው በመስቀል የተሰቀለ የተረገመ ነው የምትል እንጂ ዘዳግም ኦሪት ዘዳግም 28:66 ላይ ስናነብ ስቅልተ ትሬያ ለሕይወትከ እስራኤል ወኢትታመና ይላል። ሕይወትህን ተሰቅላ ታያታለህ አንተ አታምንባትም እንጂ ይላል የሙሴ መጽሐፍ ዘዳግም። ሕይወትህ ተሰቅላ ታያታለህ ማለት ሕይወታችን ማን ነው? ክርስቶስ ነው። ክርስቶስ እንደሚሰቀል በሙሴ መጽሐፍ በትንቢት በዚህ መልኩ ተገልጾ እናየዋለን። ወኢትታመን አታምንባትም ይላል። ሰቅለውም አላመኑበትም አይደለም። ሊያምኑት የሚገባቸውን ልናምን የተፈቀደልን አመን እንጂ ሰቅለውም ሲያሽሟጥጡ ነው የዋሉና አትታመንባትም እንጂ ሕይወትህ በመስቀል ላይ ተሰቅላ ታያታለህ ይላል። ቅዱስ ጳውሎስም እርግማን ሆኖ ይላል። ኢየሱስ ክርስቶስ እርግማናችን ለመሸከም የተረገመ እንደሚሰቀል ሆኖ እንደነዛ ተቆጥሮ ነው ፍጹም የሆነውን በደላችን ፍጹም በደለኛ ተብሎ ነው ያዳነን። ይህንም ሊቁ ከመ ይደምረነ ምስለ ነፍሰ ጻድቃን ይላል። ከበደለኛ ጋር ተቆጥሮ እኛን በደለኞችን በደል አልባ ያደርገን ዘንድ ብሎ ተሰቀለ ብሎ ተርጉሞለታልና ሌላም ምሳሌ አለ። በዮሐንስ ወንጌል ምዕራፍ 3 ስናይ ሙሴ እባቡን በምድረ በዳ እንደተሰቀለ ከማሁ ሀለወ ለወልደ እጓለ እመሕያው ይሰቀል፣ የሰው ልጅም ወይም ክርስቶስ በዚያ ልክ እንደሚሰቀል የሚያሳይ አለ። እስራኤል በበረሃ ውስጥ 40 ዘመን ተመላልሰዋል። እግዚአብሔርን አለመስማታቸው አለመታዘዛቸው ተነሳ 40 ቀን ትገቡታላችሁ የተባለው ዘመን ቀን ወደ 40 ዘመን አድጎባቸዋል። የአርባው ቀን አንዲቱ ዓመት አንዲቱ ዕለት አንድ ዓመት ነው የሆነችባቸው እና በዛን ወቅት በረሃ ላይ ያሉ እባብ እየተነሳ ይፈጃቸው ጀመረ። ወደ እግዚአብሔር አመለከቱ። ሙሴ ወደ እግዚአብሔር አመለከተላቸው። እግዚአብሔር ምን አለው ሙሴን? የናስ እባብ ስራና ሕዝቡ በሚተያዩበት ላይ ስቀልላቸው አለው። ናሱ የክርስቶስ ምሳሌ ነው። መርዝ የለውም። ያ ሙሴ የሰራው እባብ ብረት ነው የተሰራ፣ መርዝ የለውም። አይደለም እንዴ? ሊኖር አይችልም። ተፈጥሮ ካለው ከባቡ ከቀጥተኛው ነው። ይሄኛው ምስሉ ነው። እና ያንን እስራኤል ከሚያዩ ከትይዩ ቦታ ላይ ስቀልላቸው አለው። እንግዲህ መርዝ የሌለው ያ ንጹህ እንደሆነ ሁሉ ክርስቶስም ንጹሕ ባህሪ ሆኖ ተሰቅሎ እንደሚያድን በዚህም ቀደም ሲል ለሕዝቡ ተናግሯል። ሀበይት የመሩ እስራኤል ከትይዩ ቦታ ስቀለው አለውና ሲሰቅልላቸው ድምፁን ሰምተው መልኩን አይተው የዳኑ አሉ ይላል። ነፋስ ሲመታው ያ የብረቱ እባብ ሲር ይላል፣ እንደ እባብ ድምፅ ያሰማ ነበር እና እባብ የነደፋቸው ሁሉ ያን ድምፅ ሲሰሙና መልኩን ሲያዩ ድነዋል። እና ክርስቶስ በመስቀል ተሰቅሎ እንደሚያድንም ያንን ዮሐንስ ወንጌል ራሱ አንጻር አድርጎ ወስዶታል። ወበከመ ሙሴ ሰቀሎ ለአርዌ ብርት በገዳም፣ ሙሴ የእባቡን ምስል በምድረ በዳ እንደሰቀለ ክርስቶስ ደግሞ ከከተማ ውጭ በሆነች በቀራንዮ እንደሚሰቀል ያ ንጹሐ ባህሪ በባህሪው መርዝ የሌለ ብረት ተሰቅሎ በእባብ የተነደፉትን ሕዝቦች እንዳዳነ በባህሪው ንጹሕ ንጹሐ ባህሪ ክርስቶስ ተሰቅሎ እንደሚያድነን በዚህም ነግሮናል ማለት ነው። እና የመሰቀሉና የመስቀሉ ምስጢር ስሩ አመጣጡ መጻሕፍትን መሰረት አድርጎ አስቀድሞ በትንቢት ልክ እንደ ልደቱ ልደቱን በትንቢት እንደነገረን ሞቱንም ስቅለቱንም ትንሣኤውንም እርገቱንም ቀደም ብሎ በመጻሕፍት ነግሮናል። እና ከዚህ ጋር ተያይዞ ነው የመጣ እንግዲህ የመስቀሉ ክብር የመሰቀሉ ምስጢር በትንቢትም በድርጊትም መሰረታዊ ይዘት ይዞ ነው የተፈጸመ።
ከዚህ ጋር ተያይዞ የሚቀርበው አሁን በቤተክርስቲያኒቷ ያስተምህሮ ስርዓት ላይ መስቀል ቅርብ ጊዜ የመጣ የሚመስላቸው በፊቱ ዘንድ ያልነበረ፣ ቅድም እንዳለው ለአዲስ ኪዳኑ መነሻ ወይም አካል ለመንሳቱ ብሉዩ እንደ ጥላ ሆኖ አገልግሎታል። ግን ብዙዎች ጥያቄ የሚያነሱበትኝ መስቀል ቅርብ ጊዜ የመጣ አስተምህሮ ይመስላቸዋል። በቤተክርስቲያኒቷ የጸሎት ክፍሎች ላይ ከምንሰጠው ከእግዚአብሔር ቀጥሎ ከእመቤታችን ቀጥሎ ከዛ ደግሞ ሰላምታንም ክብርም ለመስቀሉ እንሰጣለን እና ይሄ ነገር ቅርብ ጊዜ የመጣ ይመስላቸዋልኝ እና በአባቶቻችን በሊቃውንቱ አስተምህሮ ይሄ ነገር ነበረ ወይ? ስለ መስቀሉ ማስተማር ስለ መስቀሉ መናገርና መግለጥ የተለመደ ነበር ወይ?
ጥሩ። መዝሙረኛው ዳዊት ወሀብኮሙ ትምህርተ ለእለ ይፈርሁከ፣ ለሚፈሩህ ለሚያመልኩህ የድህነት ምልክት ሰጣቸው ይላል እና እግዚአብሔር ቀደም ሲል ለሕዝቡ የድህነት ምልክት ሰጥቷል።
ለኖህ መርከብና ከመርከብ በኋላ የቀስተ ደመና ምልክት፣ ሁለተኛ የቅጣት ወይም ይሄ የጥፋት ውሃ እንዳይመለስ እንደማይዘንም ምልክት ሰጥቷል። ለእያንዳንዱም ለሚያመልኩትና ለሚፈሩት በየጊዜው የመዳን ምልክትን ሰጥቷል። ድህነት እንደሚደረግ የድህነት ምልክት ለምሳሌ ሰለስቱ ደቂቅ እሳት ውስጥ ገብተው ሳይቃጠሉ ወጥተዋል። የድህነት ምልክት ነው ድህነታቸው፣ ሳይቃጠሉ መውጣታቸው። እነ ዳንኤል ከአንበሳ ጉድጓድ ተጥለው በሰላም ወጥተዋል። የድህነት ምልክት ሰጥቷል። ለኖህ የቀስተ ደመና ምልክት እስካሁን ድረስ ምልክቱ እንደቀጠለ ነው። ሌላው ደግሞ የመዳን ምልክት ለክርስትናው ዓለም የመዳን ምልክት ተሰጥቶታል። መስቀል አርማ ነው፣ እንዲሁ መለያ ነው። የአንድ ሀገር ባንዲራ ምን ያህል ክብር እንዳለው ምንም ጥያቄ የለውም። አይደለም እንዴ? ምንም ጥያቄ የለውም። ባንዲራ ከቀደደ፣ ባንዲራ ካቃጠለ፣ ባንዲራ ከረገጠ የፍጹም ጥላቻ መገለጫ ወይም የአንድን ሀገር ሉዓላዊነት የመዳፈር ምልክት ነው። ለክርስትናው ዓለምና ለክርስቶስ መገለጫው መስቀል ነው። ክርስቶስ የምናውቀው የተሰቀለውን ክርስቶስ ነው። ቅዱስ ጳውሎስ ንሕነሰ ንሰብክ ክርስቶስ ዘተሰቅለ፣ እኛ የተሰቀለውን ነው ይላል። ለመሰቀሉ ምልክቱ ማን ነው? መስቀሉ ነው። መስቀል ከሌለውማ ክርስቶስ አይደለም። መስቀል የሌለውን ክርስቶስ አናውቀውም እኛ። በስሙ የመጣ ማይሰቀል ተሰቅሎ ደሙን አፍሶ ስጋውን ቆርሶ ማያድን ክርስቶስ ካልሆነ በቀር ትክክለኛው የሚያድነው ክርስቶስና የሚያድነው ክርስቶስ ቤተሰቦች ደግሞ መለያ አርማችን መስቀል ነው። ስለዚህ ይህ የድህነት ምልክታችን የተሰጠ ነው። ለእኛ ብቻ አይደለም፣ ለሱ መለየው። ትክክለኛው ክርስቶስ መቸንከሩና መሰቀሉ ነው የሚገልጸው አይደለም። እንዴት ብዙዎች ክርስቶሶች ይመጣሉ፣ ግን ብዙዎች መጥተው ነበር። የተሰቀለ ክርስቶስ የለም ከሱ ውጭ። ከሱ ውጭ መስቀል ምልክቱ የሆነ የለም። ስለዚህ መስቀልን ለድህነት ምልክት አይደለም ለኛ ለክርስቲያኖች፣ ለሱ ለክርስቶስ መገለጫው መስቀል ነው። የተሰቀለው ክርስቶስ የተሰቀለውን እንሰብካለን ያለ። ስለዚህ ያልተሰቀለ ክርስቶስ አለ ማለት ነው። የተሰቀለውን ክርስቶስ የሚጋፋ፣ መስቀልን የማይወድ፣ ስምን፣ አምላክነትን፣ መንግስትን የሚፈልግ። መስቀል ካለማ መከራ ነው አይደል? የመስቀል ሁለተኛ ትርጉሙ፣ የመስቀል ትርጉሙ ምንድን ነው ስንል እኮ የተመሳቀለ እንጨት ማለት አይደለም። እጅህን ዘርግተህ ተሰቀል ማለት ነው። የተመሳቀለ እንጨት ሆኖ የምናየው ምንድን ነው? የተመሳቀለ መስቀል አንተ እጅህን ዘርግተህ በዛ ልክ ተሰቀል፣ ምክንያቱም አንተ የተሰቀለው ነህና። ስለዚህ የተሰቀለው ለእኛም የተሰቀለው ቤተሰቦች ለመሆናችን ለእርሱም ለክርስቶስ የተሰቀለ መሆኑ መገለጫ መስቀል ማረጋገጫ ነው። ስለዚህ ከምንም በላይ መስቀል ከሌለው መስቀልን ተጋፍቶ የሚሰብክ ስብከት የተሰቀለው ክርስቶስ አይደለም ያለው ወይም እየሰበከው ያለ ሌላ ክርስቶስ ነው። መስቀል የማይወድ ክርስቶስ፣ መስቀል ተሸክሞ ቀራንዮ ያልሄደ ክርስቶስን የሚሰብክ ነው ይሄን የሚል እንጂ የመስቀል መነሻ መድረሻው ዳዊት ራሱ ተርጓሚ ምንውለታን በአንድምታው ወሀብኮሙ ትምህርተ ለእለ ይፈርሁከ፣ ለሚፈሩ ለሚያመልኩ ለክርስቲያኖች ለባሕታውያን ከላይ ወደ ታች ከግራ ወደ ቀኝ አማትበው አጋንንትን ድል የሚነሱበት ተመወት አጋንንትን የሚያመጣ አጋንንት የሚሸነፉበት ምልክትን መስቀልን ሰጣችሁ ብሎ ተርጉሞታል ዳዊት በምስጢር የተናገረውን። ስለዚህ መስቀልን ተጋፍቶ የሚናገር መስቀል ተራ ነገር እንደሆነ የሚቆጥር ካለ እሱ የሚሰብከውን ክርስቶስ መለስ ብሎ ማየት አለበት ማለት ነው። የኛው የተሰቀለው ክርስቶስ ስለሆነ መሰረተ መስቀል ራሱ ነው። የራሱ መገለጫ መስቀሉ ነው።
እሺ እንግዲህ ተመልካቾቻችን እንደተከታተላችሁትኝ ከመምህራችን ጋር ስለ መስቀል ስለ ነገረ መስቀሉ ከመጽሐፍ ቅዱስ አንጻር በብሉይ ስለነበሩትም ሀሳቦች እየተነጋገርን እንገናኛለን። እንግዲህ ከዚህ በኋላ ደግሞ እንቀጥላለን። የተወሰኑ ጥያቄዎች ይኖሩናል ስለ በዓሉና ስለ በዓል አከባበሩ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት ነው። አብራችሁ እንድትቆዩ አሁንም እንጋብዛችኋለን። መምህራችን አሁን ቀጣይ የምናደርገው ጥያቄያችን ምንድን ነው? የመስቀል በዓል የምናከብርበት ምክንያት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀን ተሰጥቶት ለምሳሌ መስከረም 10 ላይ አብሮ ተያይዞ የሚነሱ ስለሆነ መስከረም 16፣ መስከረም 17 እና መጋቢት 10 የመስቀል በዓላት ተደርገው ይከበራሉ። የደመራና የችቦ በዓል ግን መስከረም 17 ይከበራል እና እነዚህ በዓላት ተያያዥነታቸው ምንድን ነው? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንስ የመከበሩ ምክንያት ምንድን ነው?
በጣም ጥሩ። እንግዲህ ቅድም እንዳየነው መሰረታዊ ነገሩን የመስቀልን ጥቅም ወይም የንጹሐ በየክርስቶስ ምስዋ ብርት መሆኑን መሰዊያ መሆኑን ካየንና ከተረዳን ይህ መስቀል አንድ ነገር ወደ እውቅና የሚመጣው የራሱ ኃይል ሲኖረው ነው። ተራን ነገር መቼም አምጥተን ሚዲያ ላይ ማዋል ከፍ ማድረግ አይቻልም። እናድርግም ብንለው የራሱ ዝቅተኛነት ሊጠፋ ያደርገዋል። ገማልያል የሚባል መምህር የተናገረው አለ። ሐዋርያትን ሲያሰድዷቸው፣ ሲያስሩ፣ ሲደበድቧቸው እናንተ እስቲ ቆዩ ይሄ ነገር ከእግዚአብሔር ካልሆነ ራሳቸው ይጠፋሉ፣ ከእግዚአብሔር ከሆነ ግን ሰዎችን ሳይሆን የምንጣላ እግዚአብሔርን ነው ብሎ የተናገረው አለ በሐዋርያት ሥራና ነገረ መስቀሉ በዓለ መስቀሉ ከክርስቶስ የተያያዘ ነው። መስቀሉ እንዲከበርና ቦታ እንዲሰጥ ያደረገው ፈጣሪ ዓለማት ኢየሱስ ክርስቶስ ከተሰቀለና ዋጋ ከከፈለበት በኋላ በሱ መዓዛ መለኮትነት ስራ መስራት ጀመረ። መስቀሉ ድውያንን መፈወስ፣ ዕውራንን ማብራት፣ ሙታንን ማስነሳት፣ ለምጽ ማንጻት፣ በሽተኞችን ልዩ ልዩ በሽተኞችን መፈወስ ስራ ሲሰራ ይህ እሱ የተሰቀለበት መሰቀያው ስራ ከሰራ የተሰቀለው ደግሞ እንዴት ሊሆን ይችላል ወደሚል ቀጥታ ህዝቡ ወደ እምነት መንደርደር የሚችልበትን ስራ ሰራ። ምክንያቱም እግዚአብሔር ሰዎችን ወደ እሱ የሚጠራቸው በታምራት እያገዘ ነው። እዚህ ማርቆስ ወንጌል ምዕራፍ 16 ወያጸድቅ ነገሩን በተአምር ወመንክር፣ ልዩ ልዩ ታምራት እያደረገ ህዝቡን በታምራት ያግዛቸው ነበር። ወይም ሐዋርያት ሲያስተምሩ ህዝቡ እንዲያምኑ ታምራት ያደርጋል ይላል እና መስቀል ራሱ ሰባኪ ሆነ፣ መምህር ሆነ። በአካባቢው በኢየሩሳሌም ወይም ጠልተው በሰቀሉት ወገኖቹ መካከል በእናቱ ዘመዶች መካከል ድንቅ የሆነ ስራ ሲሰራ መስቀሉን ማጥፋት ነው የፈለጉ። ለማጥፋት ምንድነው ያለው አማራጭ? መቅበር ነው። ጉድጓድ ቆፍረው ቀበሩ። የሚያሰስት ሶስት ተራራ እንዲሆን አድርገው ህዝቡ ጥራጊ እንዲደፋበት አድርገው ለትውልድ እንዲዘነጋ ነው ያደረጉት። ይህ ማለት ግን መስቀል ከተቀበረ በኋላ ሐዋርያት መስቀል አልያዙም በመስቀል ስላልሰሩ ማለት አይደለም። ትክክለኛው ኢየሱስ ክርስቶስ የተሰቀለበት መስቀል ለማለት ነው እንጂ ኢየሱስ ክርስቶስ ከተሰቀለ በኋላ በመስቀሉ አጋንንት ተሸንፈው ድል ተነስተው ዲያብሎስም ድል ተሸንፎ 5500 ዘመን ይገዛቸው የነበረውን ነፍሳት ድል ተነስቶ ካስረከበ በኋላ ሐዋርያት መስቀል ይዘዋል። በሁሉም ቦታ ሲሄዱ፣ ውቅያኖስ ሲያቋርጡ፣ ሲያስተምሩ መስቀል ኃይላችን ነው፣ መስቀል ጽናችን ነው ብለው ስራ ሰርተውበታል። ይህንም ደግሞ በ325 ዓመተ ምህረት የተነሳውን የቅድስት እሌኒን ልጅ ንጉሱን ደጉን ንጉስ ቀርነ ሃይማኖት በዘመኑ የቆመበትን ቆስጠንጢኖስን ማስታወስ እንችላለን። ቆስጠንጢኖስ ክርስቲያኖች ይሳደዱ በነበረበት ወቅት ነው። ይህ ዘመነ ዲዮቅልጥያኖስ፣ ዘመነ መክስሚያኖስ ሆኖ ክርስቲያኖች በመከራ ውስጥ በነበሩበት ወቅት እግዚአብሔር ያስነሳው ደግ መሪ ነውና ህዝቡ እሱ ሲነግስ መስቀል፣ ጽና፣ ጽዋ ይዘው ተቀበሉት ይላል። መስቀል ኃይላችን ነው፣ መስቀል ጽናችን ነው እያሉ ተቀበሉት ይላል። ይህ ማለት ኢየሱስ ክርስቶስ የተሰቀለበት መስቀል ተቀበረ እንጂ እስከዚያ ድረስ ምዕመናን መስቀሉን አልተጠቀሙበትም፣ ለመስቀል አልሰገዱም፣ በመስቀል በኩል አምልኮት አላቀረቡ ማለት አይደለም። እንግዲህ ወደ በመስቀል እንሰግዳለንና በመስቀል አምልኮት ቀረበ ስንል መስቀል ፈጠረኝ አይደለም፣ ድነት የተደረገበት አይደለም። መዝሙረኛው ዳዊት መዝሙር 28 ቁጥር 2 ላይ ስግዱ ለእግዚአብሔር በአጸደ መቅደሱ፣ ለእግዚአብሔር በመቅደሱ ዙሪያ ወይም በመቅደሱ አደባባይ ስገዱ ይላል። ከመቅደሱ ምን ስላለ ነው? ታቦት ስላለ፣ ስዕል ስላለ፣ መስቀል ስላለ ነው እንጂ ሌላ ከሆነ አዳራሽ ነው የሚሆነው። አይደለም እንዴ? ትንሽ ከሌሉ አንድ የተሰራ ግንባታ ምንድን ነው የሚሆነው? አዳራሽ ነው የሚሆነው። ወይ መሰብሰቢያ አዳራሽ፣ ወይ መዝናኛ አዳራሽ፣ ወይ ሙዚየም አዳራሽ፣ ሌላም ነገር ሊሆን ይችላል። እና በዚህ ዙሪያ ስገዱ አለ። መስቀል፣ ስዕል፣ ታቦት አለ ማለት ነው። ይህና ታቦት በዚህ በኩል አምልኮት እንድናቀርብ ደግሞ ራሱ ፈቅዶ ለሙሴ የሰጠው ኋላም ለቅዱሳን ኋላም በመላ በዓለም ያሉ መምለካያን እግዚአብሔር እሱን ምልክት አድርገው እንዲኖሩ የተሰጠ ሀብት ነው። አሁን ደርሶ በእኛ ትውልድ ባለቀ ባረጀ ባፈጀ አልሰሜን ግባ በለው በእያንዳንዱ ዓለም እንደ ሸቀጥ እየተቀበሉ ለዚህ ስግደት አይገባም እንዲህ ምናምን ምናምን እንደሚሉት አይደለም። እኛ ኢትዮጵያውያን እንዲህ ተብለን የምንሰበክ አይደለም። ዓለም ያውቀን ከጥንት መምለካያን እግዚአብሔር ከፍቅረ እግዚአብሔር ያልተለየን ባለ ታሪክ ባለ ወግ ሀገራዊ እሴት ሀገራዊ አምልኮት ራሱን የቻለ ሕልውናውን ያረጋገጠ ሕዝብ ነው። ይህን ሕዝብ እንደ አዲስ መጥቼ ልስበክህ ያልሆነ ነገር ይዘህ ኖረሃል ማለት ዕቃቃ ጨዋታ ነው። አይደለም። በኢትዮጵያችን ዓለምን ተሻግረን ሄደን ታላላቅ library ዎችን ብንገባ ምንጎበኛቸው የአባቶቻችን አሻራ ነው። የጥንት የመስቀል ቅርሶች፣ የታቦት ቅርሶች፣ የብራና ቅርሶች በአንድም በሌላ ምክንያት ተሻግረው ሄደው እኛን ምንጎበኝ ከሌላው ዓለም አንዳችም የሚጎበኝ ነገር እንደሌለ እናውቃለን። ምናልባት ዘመን ያስቆጠረ ፎቅ የተደረደረ ድንጋይ ልንጎበኝ እንችል ካልሆነ በቀር በቅርስነት ደረጃ የሚቀድመን በአምልኮት ደረጃ የሚገዳደረን አንዳችም የለም። እና ይሄ ታሪክ እንደሌለን አልሰሚ እየገባሁ እንዲህ ይላሉ እንዲህ ይላሉ ክርስቲያኖች፣ ይሄን መስማት ጥርቅምቅም ነው፣ ቦታም አንሰጠው። እንደ አንዳንዴ ጥያቄ እንዲህ ይላሉ ምናምን እንጂ ስሩ አመጣጡ ከኛ ከጥንት ጀምሮ ነው። ከጥንት ጀምሮ የመጣ ነው ከስር መሰረቱ እንጂ እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለም ይላሉ አባቶች። እንደ ውሃ ፈሳሽ ማለት ጎርፍ እንዲሁ ደርሶ ክምብል ይልና በላይ ከላይ ሲንት ሲልበት ይደርቅና ተመልሶ እዚያ ወደ ነበረበት ቦዩ ይገባል።
እንግዳ ደራሽ ደግሞ እንግዳ እግር ይጥለውና ጀንበር ስጠልቅበት ካገኘው ላይ ዝም ብሎ ከደግ ቤትም ይሁን ከክፉ ቤት ልጠጋ ልደር ይላል። እንደዛ አይደለም፣ ስራው መሰረት አለው ማለት ነውና ከዛን በኋላ ቆስጠንጢኖስ በእናቱ ስለት ምክንያት መስቀሉ ለ300 ዓመት ያህል ይሆናል በ326 27 እንደወጣ ታሪክ ይነግራል። አነሰ ይባል እንግዲህ ኢየሱስ ክርስቶስ ከተሰቀለበት ጊዜ ጀምሮ በዛ ውስጥ ያለ ነውና ወደ 300 ዓመት የተቃረበ ዘመናትን በመቃብር ውስጥ አሳልፏል ማለት ነው። ከዛ በኋላ ክርስቲያኖች ቅድስት እሌኒ ተስላ ነበር። ልጇን ከሁለት ወገን ነው የወለደችው። ባሏ ላምናት ብሎ ነጋዴ ነበርና ያምናት ነበረ። አንድ ነገረ ሰሪ በመካከል ሄዶ አጣላቸው። ታሪኩን ላሳጥረው ብዬ ነው። ሲያጣላቸው ባሏ በመርከብ አድርጎ ነው በእንትን በሳጥን አድርጎ ይላሉ አበው፣ ዝግብርኪ ለይትሉኪ ስራሽ አውጣሽ ብሎ እንደ ባሕር ጣላት እና ደግ ስለነበረች የታማኝነቷ ውጤት ቅዱስ ሚካኤል ቀስፎ ብራንጥያ በምትባል ሀገር ጣላት። እዛ ቁንስጣ የሚባል ንጉስ አገባት። ከሱ ቆስጠንጢኖስን ወለደች። ዥጉርጉር ማለት ነው ይላሉ አበው። እንዲያውም ከክርስቲያንና ከአሕዛብ የተወለደ ስለሆነ ቆስጠንጢኖስ ማለት ሐመልሚል ዥጉርጉር ማለት ነው ይላሉ። እና ስለት ነበራት። ከዚህ ከአሕዛብ የወለድሁት ልጅ ክርስቲያን ቢሆንልኝ፣ አንተን አምልኮት አንተን ቢያውቅልኝ ወገኖች ጠልተው የቀበሩትን መስቀል አወጣለሁ የሚል ስለት ነው የነበራት። እና በዛ አማካኝነት ሰራዊት ተቀብላ ሄዳ በ326 እና 27 ዓመተ ምህረት ቆፍራ አስወጣቸው። ሲወጣ ኃይል አሳየ። ምንድነው? እንዲያውም ሁለት እንትን ይናገራሉ። ጢሳ ጢሰሽ ነው የምታገኘው እንጂ ሶስት ተራራ ነው። ሶስት ተራራ መቆፈር ዘመናትን ይፈጅብሻል፣ አሰልቺ ነው አላት ይላል ኪራኮስ የሚባል ሽማግሌ ሲመክራት። እና ጠና ጠና ጢሱ ከላይ ደርሶ መጥቶ እዛ ላይ ሲከበው እንደ ጉም እንትን ሲለውና ሲሰግድ አየ። ይሄ ነው ተራራው ብለው እዮሃ የሚለውና ወይም መስቀሉ ተቆፍሮ ከላይ የሁለቱ ወንበዴዎች ስለነበር ያ ሲወጣ ምልክት ስላላሳየ ደገኛው መስቀሉ መታየት ሲጀምር ብርሃን እንደ እንትን ሲወጣ ሲያዩ ይሄዋ ትክክለኛው መስቀል አሉት ብለው እዮሃ ወደሚል ቅጽል አምጥተን እንገኛለን። እና ከዛም ጊዜ ጀምሮ በዓሉ ያኔ መከበር ጀመረ። እናትና ልጁ ምልክት ነበራቸው። ደስ ለመሰኘትሽ ከምታድሪበት ቦታ ላይ ደመራ ደምረሽ ስታበሪ ደሪ፣ ያ ምልክት ይሆናል። ቀደም እንግዲህ መንገድ የሚካሄድ ባለስልጣን አገር መሪ ያደረበት ቦታ የሚታወቅ አንድ ተራራ ነው። ሁለተኛ ድንጋይ ተደርድሮ ተጸፍጽፎ ካምፕ ተክቦ ከዛ ላይ እንጨት ተሰብስቦ ደመራ ተደምሮ ያ ሲሞቅ ሲታይ የሚታደር ንጉስ ገሌ ወይ ራስ ገሌ ወይ ቀኛማች ገሌ፣ ቀኛዝማች ገሌ፣ ግራዝማች ገሌ በዚህ አልፏን ይባላል። ድንጋይ ተረብርቦ እገሌ ያረፉበት ተብሎ ታሪክ ይነገርበታል። ያ ከዛን ጊዜ ጀምሮ ደመራው ተጀመረ። ደመራው እሷ ጀመረችው። ሲወጣ ብርሃን ታየ። የብርሃኑ ምልክት ደመራ ሆኗል። ይህም ብቻ አይደለም፣ እሷም እየደመረች ወደ ሮም ሄደች። መስቀል እንዲያውም ቤተ መቅደስ አሰርታ በዓመቱ ቤተ መቅደሱን አስመርቃ ምን ብላን ሄደች። ከዛን ጊዜ ጀምሮ እንግዲህ ከ326 27 ዓመተ ምህረት ጀምሮ በክርስትናው ዓለም መስቀል የመውጣቱ ዜና ከተሰማበት ጊዜ ጀምሮ መስቀል አበራ እየተባለ አበራ እንደ ከዋክብት እሱ ታምር አደረገ ብለው በክርስትናው ዓለም ዘንድ ሲከበር ለብዙ ዘመናት ለረጅም ወራት ቆይቷል።
አሁን ላይ እኛ ላይ መስከረም 16 እና 17 ይከበራል። መጋቢት 10 መስቀል እንደ ክብረ በዓል ይከበራል እና ያው እዚህ ጋር ተያይዞ የደመራና የችቦ አሁን አንድ ላይ አሁን ስለተመለሰ መሰረታዊ ነገር ወደ ሆኑትኝ እነሱን አብሮ ቢያዩዋቸው መስከረም 17 እና መጋቢት 10።
ጥሩ እንግዲህ በዓል የሚከበር የቅዱሳን ሲሆን ወይ በተወለዱበት ወይ ባረፉበት ነው። መስቀል ደግሞ ኢየሱስ ክርስቶስ የተሰቀለበት የስቅለት በዓል የራሱ የስቅላቱ ነው የሚከበረው። መስቀል ግን ባደረገው ታምርና ተቀብሮ በተገኘበት ጊዜ የምናደርገው የምናከብረው ነውና ይሄ መስከረም 17 በዓላችን መስቀል ተተክቶበት ነው እንጂ የቀደም ታሪክ ስናየው የኖህ በዓል ነው የነበረ። ኖህ ከመርከብ ከወረደ በኋላ ለእግዚአብሔር መስዋዕት ሰውቷል። በብሉይ ኪዳን ደግሞ መስዋዕት የሚሰዋ እንጨት ተደርድሮ ድንጋይ ተደርድሮ ከዛ ላይ እንጨት ተከምሮ የሚታረደው ነገር ታርዶ እዚያ ላይ ተደርጎ በእሳት መቃጠል ነው። መስዋዕት የሚባል ለዚያ ነው። ይሰዋን፣ ይታረዳል፣ እዛ እሳት ላይ እንጨት ላይ ሆኖ ይቃጠላል። ሁሉም አበው እንዲህ ሲያደርጉ ነው የመጡ። ኤልያስን ብናይ መሬት አስቆፈረ፣ ድንጋይ አጸፈጸፈ፣ ውሃ አስደረገ፣ ከዛ ላይ እንጨት፣ ከዛ ላይ ስጋ፣ ከዛ ላይ አድርጎ አቃጠለ ነው የሚልና ኖህ ከመርከብ ከወጣ በኋላ በዓመቱ የዚህን ዓመት የወጣንበት ነው ብሎ መስዋዕት ሰዋ። እንደሚሉት መስከረም 1 ነው ያረፈ። መስከረም 1 መሬትን የረገጠበትን የአዲስ ዘመን መለወጫ አደረግነው። መስከረም 17 መስዋዕት ሰዋ፣ ደመራ ደምሮ ማለት ያው የሚቃጠል መስዋዕት ስለሚያቀርቡ በዓመት በዓመት አባታችን ነው መስዋዕት የሰዋበት እያሉ ክርስቶስ እስከሚመጣ ድረስ ልጆቹ የልጅ ልጆቹ ይህንን መስዋዕት ሲያሳርጉት ቆይተዋል።
ይሄ ደመራ ሲደመር ቆይቷል። አሁን በአዲስ ኪዳን ሲመጣ ተቀጸል ጽዬ ዘመነ ጽዬ ነው መስከረም። መስቀል በአፄ ዳዊት አማካኝነት ወደ ሀገራችን የገባበትን ቀን መስከረም 10 ነው ብለው ተቀጸል ጽዬ ይሉታል። በኖህ ጊዜም በዚህ ወቅት አሸንድዬ የምንለውን ርግብ ልኮ ያመጣችው የእንትን ቅጠል ነው። ይሄ ርግቢቱ ወደ ያመጣችው የልምላሜ ቅጠል ነው። ተቀጸል ጽጌ አበባ ማምጣት በአመቱ የኖህ ልጆች የዛሬ ዓመት እኮ ነው መሬትን የረገጥነ ብለው አዲስ አበባ ቆንጥለው አምጥተው ለቤተሰቦቻቸው አበርክተዋል። እንቁጣጣሽ እንላለን ዛሬ ህፃናት ሄዱና አበባ ባለበት ቆርጠው አምጥተው ቤተሰባቸውን እንቁጣጣሽ ማለት የዛሬ ዓመት ነው የብስ የረገጥነ፣ በሚቀጥለው ዓመት የዛሬ 2 ዓመት፣ በሚቀጥለው ዓመት የዛሬ 3 ዓመት ሲሉ ተቀጸል ጽጌ ሲገባበት በሀገራችን መስከረም 1 እንደ ርግብ አበባ እያመጣን ቤተሰቦቻችን እናበስራለን። በኖህ የደመራና የመስዋዕት መስቀል ማን ገባበት? እንትን የደመራ መስዋዕት ማን ገባበት? መስቀል ገባበት። ከዚህ በኋላ መስቀል ዋጠው። የብሉይ ኪዳን በዓል በአዲስ ሲተካ ምን ይሆናል? ሙሉ በሙሉ ይዋጣል። ያኛው ምሳሌ ይሄ አማናዊ ነው። ስለዚህ አማናዊው ይቀጥላል፣ ምሳሌው ደግሞ ምን ይሆናል ማለት ነው? ያልፋል ማለት ነው። ምሳሌው አለፈና አማናዊው መስቀል ተተካ። አባቶቻችን መስቀል የወጣ ቁፋሮ በመስከረም 17 ተጀምሮ መጋቢት 10 ነው የወጣ። ነገር ግን ይህንን ደማቅ በዓል መጋቢት 10 ላይ ብዙ ጊዜ የጾም ወቅታችን ነው። ደግሶ ምን ብሎ በታላቁ ጾም ማክበር ስለማይቻል በዓሉ ወደዚህኛው መጣ። ዋዜማ ምንጊዜም በዓል የሚከበር በዋዜማ ነው። መስቀል በዋዜማው እናከብራለን። አንዳንድ አካባቢ በዕለቱ ነው ብለው በ17 በነግህ ላይ የሚለኩሱ አለ። ጥሩ ነው። ይህም ሁለቱም የሚደገፍ ነው። ምንም ችግር የለውም። ዋዜማና አይነተኛ በዓል ማለት ነው። በዋዜማ ዋዜማ እንቆማለን። በሚቀጥለው በየደጁ ይከበራል ማለት ነው። እና መስቀል ተተኮሰ ይባላል። መስቀል ተተኮሰ የነገስታት በዓል ስለሆነ ነው። ንግስቲቱ እሌኒ እየደመረች ያመጣችው ንጉሱ ቆስጠንጢኖስ ተቀብሎ አከበረው። ከዚህ በኋላ በክርስትናው ዓለም እስከ ዛሬ ድረስ ነገስታት እየተገኙ በዓል ያከብሩ ነበር። አሁን አሁን ሚኒስቴሮች ሃይማኖታቸውም ስለሚቀየር መተማመኑም ስለሚጠፋ እየቀሩ ከንቲባዎች ናቸው በብዛት የሚገኙ እንጂ መስቀል ተተኮሰ ማለት እኮ የባለስልጣን የነገስታት በዓል ማለት ነው። ነገስታት ተገኝተው ከመምህራኑ ጋር የሚያከብሩት መድፍ የሚተኮስበት ከባድ መሳሪያ የሚተኮስ የመስቀል ዕለት ነው የነበረ በሀገራችን። 4-5 መድፍ ይተኮሳል የመስቀል ዕለት በሀገራችን። አሁን ይተውት አይተውት አላቅም እንጂ ይሄ በመከላከያ ሚኒስቴር ውስጥም አለ እስካሁን ድረስ መስቀል ተተኮሰ ይባላል። መስቀል ተለኮሰ ደመራው ነው። ተተኮሰ በዓሉ ሲከበር ነገስታቱ ስለ ክብረ መስቀሉ የሚያሳዩት የተኩስ በዓል ማለት ነው። ከዛ በኋላ እዛውም ቤተ መቅደስ ሰርታ ነበረ። መስቀሉን አውጥታ ቤተ መቅደስ ሰርታለታለች። እና በአመቱ መስከረም 16 ነው የተቀደሰ በዓሉ የቤተ መቅደሱ በዓል የመስቀል ቤተ እንትን። ይህንን አያይዘው ሊቃውንተ ቤተክርስቲያን በደመራው በዋዜማው ይለኮሳል የደመራ በዓል፣ በዕለቱም በእያንዳንዳችን በር እንለኩሳለን። በዓለ መስቀሉ ይሄ ነው። ወደ ሀገራችን መጥቶና ደመራው እንዲህ አድርጎ የተከበረ በ14ኛው ክፍለ ዘመን እንደሆነ ይታወቃል። ብዙ ታሪክ ይተረካል። ግብጾች በየጊዜው ያምጻሉ፣ በክርስቲያኖች ላይ ጫና ያሳድራሉ። እንደ ዛሬውና እንደ ትላንትናውም አባይን እንዳትነኩት የሚል ድርድርም ያመጡ ነበርና የሀገራችን ነገስታት ደግሞ ኃያላን ናቸው። እንዳሁኑ እየደከምን አልመጣን። ቀደም ከዚህ እስከ ህንድ ውቅያኖስ የሚገዛ ኃይል የነበረው ነው። አረቡን ዓለም የሚያስገብር ነው። አሁን እንኳን አሁን በቅርብ ጊዜ እኮ ግብፅ ከአረብ እየተበደረች አባይን እንዳንገድብባት የሐር ልብስ ትገብርልን ነበር። አሁን ነው የቀረ ክፍሩ እንዲህ ያለ ጥጋብ የሚመጣ እንጂ እና ክርስቲያኖችን እያንገላቱ ሲያስቸግሩ አፄ ዳዊት ዘመቻ ነው ያደረጉት። ምን ነው ግብፅ ላይ ክርስቲያኖች መከራ የሚያዩ? የሀገራችን ነገስታት ርኅሩህ ከመሆናቸው የተነሳ በ5ኛው መቶ ክፍለ ዘመን በ6ኛው አካባቢ አፄ ካሌብ ሄደው የመን ላይ ተዋግተዋል ክርስቲያኖችን ለማሳረፍ። የሀገራችን ነገስታት ግፍን አይወዱም። በሀገራችን የቀደሙት ደጋ ክርስቲያኖች ስለነበሩ የህዝብ ሰቆቃ አይደለም በሀገራቸው በባዕድ ሀገር ሲፈጸም አይወዱም። ባሕር አቋርጠው ሄደው አፄ ካሌብ ተዋግተው ክርስቲያኖችን መብታቸውን አስከብረው መጥተዋል። አፄ ዳዊትም በ14ኛው ክፍለ ዘመን ይህንን ያደረጉት ወደ ግብፅ ሄደው ክርስቲያኖችን ለምን ነው የምትጨቁኗቸው? እንዲህ ካላችሁ አባይ እናስቀረዋለን፣ ይርባችኋል፣ እንዲሁ ጠግባችሁ ነው እንደምታደርጉ ሲሏቸው አይ እጅ መንሻ ይገባችኋል፣ እጅ መንሻውን ማቁመናል። አልፎ አልፎ በየዘመናቱ ሊገብሩ ነበር ስለ አባይና መደራደሪያ ሀብት ልስጣችሁ ሲሏቸው የሀገራችን ነገስታት ደጋግ ስለነበሩ የለም መስቀል እሌኒ ካወጣችሁ በኋላ ለአራቱ ሊቃነ ጳጳሳት ተከፋፍሏል የሚል ታሪክ አለ። አራቱ ሊቃነ ጳጳሳት የሮም፣ የቁስጥንጥንያ፣ የእስክንድሪያና የአንጾኪያ የምንላቸው ማለት ነው። እና አንዱ አራቱ ሊቃነ ጳጳሳት አፈ ጉባኤው ዋናው ሊቁ መምህሩ የሚሆን የግብፁ ነው። ተከራካሪ መናፍቅ ሲነሳ ሁሉ ይሰበሰባሉ። አፈ ጉባኤ ሆኖ የሚከራከር የግብፁ ነው። እና ለግብፅ ደረሳት ቀኝ እጁ ግማድ ማለትን ያመጣ ነው ማለት ነው። እሌኒ ከአራት ከፍላ ለአራቱ ሊቃነ ጳጳሳት ስታከፋፍል ቀኝ እጅ ወደ ግብፅ መጣ። ግብፅ ላይ ይኖር ነበረ። የግብፅ ነገስታት ሃይማኖታቸው አይዛብ ስለነበሩ ክርስቲያን ስላልነበሩ ቦታ አልሰጡትም። እና አፄ ዳዊት ሄደው እጅ መንሻ ሲጠየቁ የጌታዬን መስቀል ስጡኝ ነው ያሉ። እናንተ ብር ወርቅ አንረጠብም አሉ። እንረዳ አይደለም እኛ እኮ ብዙ ሀገር ረድተናል። ዛሬ ተረጃ ሆነ እንጂ እኮ እንግሊዝን ሳይቀር እኮ ረድተናል። እንዲሁም እንግሊዝ አሁን በአፄ ኃይለሥላሴ ጊዜ ነው ምንም እኛ ዝቅተኛ ነዋሪዎች ብንሆንም ለደረሰባችሁ የረሃብ አደጋና የኑሮ ውድቀት ጎናችሁ መሆናችን እንናገራለን ብለው እኮ ብር ልከናል። እኛ ወደ ውጭ ዓለም ረድተናል። ድንች የረዳነው ሀገር አለ፣ ጤፍ የረዳነው ሀገር አለ፣ ብዙ ነገር ረድተናል። ቁጭት ይሆናል የታሪክ ብስጭት እና ወርቅ ገንዘብ አንፈልግም ብለው አፄ ዳዊት ይዘው ሲመጡ እዚህ በቤኒሻንጉል ጉሙዝ ማንቡክ አካባቢ ሂጄ ነበረ እና ንጉስ ዳዊት የሚባል አለ። መቃብራቸው እዚያ ነው። አፄ ዳዊት የቀሩ እዚያ ነው፣ ጠረፍ ላይ እዚህ ማንቡክ ዝቅ ብሎ ተራራ አለ። ንጉሰ ዳዊት ነው እንጂ ንጉስ ዳዊት አይደለም። ንጉሰ ዳዊት ኪዳነ ምሕረት ቤተክርስቲያን መሰለችኝ የተቀበሩባት ይዘው ሲመጡ መንገድ ላይ ነው። በዚያው በሽታ ንዳድ ነው እዚህ በበረሃ አቋርጦ ሲመጡ የገደላቸውና ምንድነው ንጉሰ ዳዊት ንጉስ ዳዊት የሚለው አይ በባህል ህዝባችን ያመጣው ይመስለናል፣ ግን መቃብራቸው እዚህ ስላለ ዝም ብሎ አካባቢውን እና እሳቸው የተቀበሩበትን ንጉሰ ዳዊት አልነው ይላሉ። እዛ እንትን እንዳሉ ልጃቸው አፄ ዘርዓ ያዕቆብ ቀጥለው ነገሱ። ከዛ በኋላ ልጁ የተማሩ ስለነበሩ ሊቅ ስለነበሩ አፄ ዘርዓ ያዕቆብ እንዲያውም ዳግማዊ ቆስጠንጢኖስ ይባላሉ። በኢትዮጵያ ቤተክርስቲያን ሃይማኖቱ እንዲሰፋ የብራና መጻሕፍቶች የመተት መጻሕፍቶች እንዲወገዱ ትክክለኛ መጻሕፍቶች እንዲጠበቁ ከማድረግ አንጻር ትልቅ ሚና የተጫወተ ዳግማዊ ቆስጠንጢኖስ ሲባለው አፄ ዘርዓ ያዕቆብ ልጃቸው ተቀብለው በዚህ አድርገው አቋርጠው ወደ ሀገራችን አስገብተውታል። ከዚህ በኋላ ነው እንግዲህ ብዙ ቦታ አርፏል። በዚህ አድርጎ በአዊ ዞን አድርጎ ወደ ደቡብ ኢትዮጵያ ነው ሄደው። ጉራጌ ያን 2 ዓመት ሳይቀመጥ አልቀረም መስቀሉ። እንዲያውም መስቀል በጉራጌ የሚባል እዛ ነው። እና ፈቃዱ ስላልሆነ ቤተክርስቲያን ሰርተን እዚያ እናኑር ሲሉት እምቢ አለ። በህልም መስቀሌን ከመስቀሌ ላይ አንብር መስቀሌ ዲበ መስቀሌ ይላሉ። መስቀሌን በመስቀሌ ላይ ወይም መስቀሌን በመስቀል ላይ አስቀምጥ የሚለው ይዘውት ብዙ ዙሯን እዚህ በኋላ ይሄ ያለ የኢትዮጵያን መሬት 2 ዓመት ያህል ከዞረ በኋላ በራእይ ግሸን ደብረ ከርቤ እንደሚሆን ራእይ ሲነገራቸው ወስደው ከዚያ እንዲቀበር አድርገውታል። ከዛ በኋላ መስከረም 10 ቀን አፄ ዳዊት ይዘውት ወደ ኢትዮጵያ የረገጠበትን ተቀጸል ጽጌ ብለው የአበባ ወቅት ነው። ከዛ ጋር አያይዘው የሚከበር በዓል አለ። ብዙ የጎላ አይደለም። አዲስ አበባ ላይ በአፄ ኃይለሥላሴ በደንብ ይከበር ነበር። አሁን አሁን የተረሳ ይመስለኛል። ስለዚህ በሀገራችን ትልቁ የመስቀል በዓል እንግዲህ ከጥንተ መሰረት ከኖህ ጀምረን የደመርነውን ደመራ በአዲስ ኪዳን በመስቀሉ ተክተን እስካሁን ድረስ በዚህ መልኩ በደመቀ ሁኔታ እናከብራለን ማለት ነው።
በጣም ሰፊ የታሪክ ዳራውን በማስመልከት ቤተክርስቲያኒቷ የምታከብርበትን መሰረታዊ ሀሳብ ጭምር በማምጣት ነው ያብራሩልን። እንግዲህ ወደ መጨረሻው ጥያቄያችን ደርሰናል። ብዙ ነገሮች ስለተነሱበት ከመስቀል ምንነት ጀምሮ በብሉይም ስለነበረው ቤተክርስቲያኒቷም ስለምታከብረው መሰረትነት አድርገን ማለት ነው። አሁን ላይ የሚነሱ አንዳንድ ጥያቄዎች አሉ እና ለልማድ እንግዲህ እንደሚባለው መስቀል እንጨት ነው። መስቀል እንጨት ከመሆኑ አንጻር ለምን ትሳለሙታላችሁ? ለምን ትሰግዱለታላችሁ? ለምን ካህናት አባቶች በእጃቸው ይይዛሉ? እናንተ ስለምን በአንገታችሁ ታስራላችሁ? የሚሉ ጥያቄዎች ይነሳሉ እና እንደዚህ አይነት ስራ ወደ ቤተክርስቲያኒቷ ከምን አንጻር ነው ወደዚህ ያመጣችሁ?
እንጨት ነው አይባልም። ብትርን ቆርጠህ ከያዝኸው በኋላ እንጨት ነው የምትለው ከሆነ ችግር አለ ማለት ነው። ብትር መቋሚያ ከሆነ እንጨት ተቆርጦ መቋሚያ ከሆነ በኋላ ስሙ ምንድን ነው?
መቋሚያ ነው።
እንጨት ነው ማለት ይቻላል? እንጨት አይያዝም። እንጨት ማገዶ ነው ሊሆን የሚችለው ወይም እንጨት በእንጨትነቱ ነው። እና መስቀል እንጨት ነው ማለት እንግዲህ ሰው እንስሳ ነው እንደማለት ነው። መስቀል ተብሏል እኮ ስሙ ራሱ ተቀይሯል። ነገር የተቀየረ ነገር አለ። በቃ ከስሙ ተቀይሯል። የሰው ስም እንኳን መምህር ከሆነ በኋላ አቶ ቢሉን ያጣላል። ዶክተሩን አቶ ብለው ይቀየማል፣ ያጣላል። የዚህን ያህል ነው አሁንና ይሄ አሁን የመጣው ትውልድ ከምዕራቡ ዓለም የተቀበለው ስለሆነ እኛ ይዘን እሱን ወሬ አናራግፍ። ይህ ዝም ብሎ ተራ ነገር ነው ያመጣው። ቴክኖሎጂውን ማምጣት ሲገባቸው አየር ማብረር፣ መኪና ማሽከርከር፣ ብዙ አሁን አዲስ አዲስ ቴክኖሎጂ ፈጠራ ላይ ናቸው። ያን ማምጣት ሲገባቸው የእኛ ሞኞች ከትልቅ አዳራሽ ላይ ህዝብ ሰብስበው ሲጮሁ መዋልን አመጡ እና ጩኸታቸው አልሰማ ሲል መሳደብ ተጀመረ።
ስሙን እኮ ነው እንጂ አሁን እኮ መስቀል ትክክለኛ ይሁን አይሁን የሚያውቁት ነገር የለም። ምን አገባቸው እነሱ። ብቻ የኛ የሆነውን ነገር ተሳድቦ ወይ አቅጣጫ ማስቀየስ ሊሆን ይችላል፣ ወይ በንዴት እንድንሰማቸው ሊሆን ይችላል። አለዚህ እና ለዚህ መመለስም እንደው አንዳንድ እንደው መቼም ማናውቅ ይመስላል ቤተክርስቲያኒቱ መናፍቃንን ተከራክራ አንደበት እንደማታዘጋ ይቆጥሩናል ማለት ነው እንጂ መደናቆር ነው። የቀድሞች እኮ ከስር መሰረት ይዘው ሆነ አርዮስን ብታይ የሚጠቅሱት ጥቅስ አለ። እምቅድመ አድባር ወአውግር ፈጠረኒ፣ ተራራ ኮረብታ ሳይፈጠር ፈጠረኝ ይላል አለና ኋላ ሲከራከረው ያኛው እምቅድመ አድባር ወአውግር ወለደኒ ሲልብህ የለ፣ መልሶ እንደገና ተራራውና ኮረብታው ሳይፈጠር ወለደኝ ይልብህ የለ። የምን ወልደውን መቼ እንፈጥረዋለን አለው። ይሄ ነው እንደዚህ ያለ ግስ ጠቅስ ግስ ጠቅሶ የሚከራከር፣ አማርኛ ስትናገር አማርኛ የሚናገር እንጂ ድንዝዝ ያለ ማህበረሰብ የያዘውን ወግ ይዘን እኛ ራሱ እንትን እያልን ነው። እና መልሱን ቅድም አይተነዋል። ክርስቶስ የሚታወቅ በመስቀሉ ነው። መስቀል የሌለው ኢየሱስ ያልተሰቀለ ኢየሱስ ነው። ያልተሰቀለ ኢየሱስ ደግሞ አይሰበክም። መስበክ ራሱ ወንጀል ነው። ያልተሰቀለ ኢየሱስ መስበክ፣ ያላዳነ ኢየሱስ፣ መድኃኒት ያልሆነ ኢየሱስ የለንም። ስለዚህ እኛ መስቀል ኃይላችን ነው። የሚጮሁ የሚሳደቡም እኮ ለዛ ነው። ሰው ሲነደው አይደል እንዴ? የማይወደውን ሰው የሚሳደበው ወደደውም አይሰደበውም እኮ የጥላቻ ምልክት ነው እንጂ መስቀሉ ያድናል። ማንድንበትን ነገርም ደግሞ ምን ይዝ እኛ ሞኞች ደንቆሮችም አይደሉም። ንቀት እኮ ነው። የኢትዮጵያ ሊቃውንት መሳደብ እኮ ከባድ ነው። ብዙ መስፈርት ማሟላት ይጠይቃል። እንዴት በምን መስፈርት ነው ከምዕራባውያን እኛ ትምህርት የምንዋስ? ቴክኖሎጂ እውነት ትምህርትማ እንዴት ሆኖ ቢጠፋ ቢጠፋ የአፄ ቴዎድሮስ አባባል ይጥፋ። ሚስዮኖች በሳቸው ጊዜ መጣው ይህንን ሊሰብኩ ሞክረዋል። አይ ተውት፣ የጎጃምና የጎንደር የሸዋ የወሎ ሊቃውንት ለዚህ በቂ ነው። አንተ እንዳባት አፈር አንጥርና ናማ መድፍ ስራ ነው። ጀርባውን ብለው እኮ ነው ሃይማኖት ሊሰብክ የመጣውን መድፍ ያሰሩት። እንጨት ነው እንዴት ይባላል? እንዴ ማንኪያ እንኳን ከሆነ ማንኪያ ታውቃላችሁ? አሁን ነው የብረት ማንኪያ የመጣች እንጂ ማንኪያ ከእንጨት ነው።
ከእንጨት ነው የሚሰራው።
እናቴ ማንኪያ ስጠኝ ነው እንጂ የምትለኝ ብታዘዘኝ እንኳን እንጨት ስጠኝ አትልም። እንዴት ሆኖ ስሙ ተቀይሯል። ተጠርቦ ወጥ የሚያማስል ወጥ የሚሰራ ማንኪያ ሆኗል። መስቀሉስ ደግሞ ደም የቀዳ ንጹሕ በግ የተሰዋበት መሰዊያ ሆኗል። በክብር ነው የሚቀመጥ። ያ ቅድም ብየዋለሁ። ወደ ቤተ መቅደሱ አቅጣጫ ወይም ስገዱ በቤተ መቅደሱ አደባባይ፣ ስግዱ ለእግዚአብሔር በአጸደ መቅደሱ፣ ለእግዚአብሔር ግን በቤተ መቅደሱ በኩል ከቤተ መቅደሱ ምን ስላለ ነው ያልሁኝ? መስቀል አለ፣ ስዕል አለ፣ ታቦት አለ። ሶስቱ አሉ። አንዱ ከጎደለ ከባድ ነው። ስለ ቅዱሳን የሚዳሰስ ማስተማሪያ ነው። ኢየሱስን የኢየሱስ ክርስቶስን ስቅላት አሁን በምናብ ከማስተምር ተሰቅሎ ስታየው ደሙ ፈሶ ስታየው ዲነ ሆነ የተሰቀለ ለኔ ብለህ ውስጥ ይነካል። ምዕናቡን ዓለም ወደ ገሃድ ዓለም ያመጣ ማለት ነው ስዕል ማለት። መስቀል ማለት ቅድም እንዳልነው ኢየሱስ የተሰቀለበትን የሚናገር ነው። የተሰቀለ ኢየሱስ ከቤተ መቅደሱ ጉልላት ላይ መስቀል አለ። ምን ማለት ነው? የተሰቀለው ናት ይች ደብር ማለት ነው። አዳራሽ ከሆነችስ? በአዳራሽማ ምን ይላል? ማቴዎስ ወንጌል ምዕራፍ 24 ስታነቡ ኢየሱስ ከዚያ አለ ቢሏችሁ እንዳትወጡ፣ ከዚያኛው አዳራሽ ከዚያኛው አዳራሽ ከዚያኛው አዳራሽ የለም። ከላይ ቀና ስትል ኢየሱስ የለም። ኢየሱስ የምታውቀው መሰቀሉ ነው። ቀና ብለህ አንተ የተሰቀለ ሆነ ብለህ ትገባለህ። ለዛ ነው እና አሁን አሁን ማደናገሪያ ትንሽ መስቀል የምትመስል የተመሳቀለች ነገር ከአዳራሻቸው በር ላይ ያደርጋሉ። ምንድን ናት ያች? እንጨት ናት። እንጨት እንዲያ ይደረጋል። መስቀል ናት። እንዳያምኑበት ችግር ነው። ወደኛ ሊመጡ ሆነ። እንደው እንኳን አንድ መናፍቅ እንዲህ አለ ይባላል። አይ ስንወጣ ትተነው ይወጣናል አሉ። ምን ሲሉት የጥምቀትንና የመስቀልን በዓል ይዘን መውጣት ነበረብን። ምክንያቱም አሁን በምን ተባብሮ ምን በዓል ይኖራቸው ባዶ ሆኑ። ባዶነታቸውን አወቁትና አሁን ትውልዱ እየመጣ ነው፣ ሊመለስም ይገባል። በዚህ አጋጣሚ ነው የምለው ብዙ ወንድሞች እህቶች በገራገርነት ወደ የገቡ አሉ፣ ትክክለኛ መስሏቸው። የተሰቀለው ኢየሱስ ያለ ትክክለኛይቱ ቤተክርስቲያን እዚህ ነች። ህይወት exercise የሚደረግበት life exercise የሚደረግበት theory አይደለም እኮ። እውቀት የሚያጸድቅ እኮ ቢሆን ዓለም ብዙ ፕሮፌሰሮች ብዙ ሳይንቲስቶች አሉ። እውቀት አያጸድቅም። ህይወት ነው። የእኛ ምዕመን ገራገር ነው። ጾም ስትለው ይጾማል፣ ስገድ ስትለው ይሰግዳል፣ ስጥ ስትለው ይመጸውታል፣ ይሰጣል። ይሄ ነው ህይወት ማለት ክርስትና። አንተም ሂድና እንዲሰራ ነው እንጂ ያለ እንዲህ ሂድና አነብንብ አላለም። ሊያስተምር የሚገባው ደግሞ ሐዋርያ አለ ራሱን የቻለ። ሁሉም ሐዋርያ ሊሆን አይችልም። ሁሉም ሐዋርያ አይደለም። እነሱ ሴቱም ሐዋርያ፣ ሴቱም ጸሎት አድራጊ፣ ሴቱም ስርዓት እንኳን እንዲህ ቅዱስ ጳውሎስ እንኳን አያውቁትም። ልትማር የምትወድ እኮ ከቤቷ ትማር ነው እንዲሁም ጭራሽ ያለ መድረክ ላይ ወጣው ሲያስተምሩ፣ መድረክ ላይ ወጣው ጸሎት ሲያደርጉ ምናምን ስታይ መጽሐፍ ቅዱስ የለም እዚያ ቤት። በቃ እውነት ለመናገር ኢየሱስ እዚያ ቤት የለም። የኢየሱስ ደቀ መዝሙር ጳውሎስ ነው ይሄን የተናገረ አይደለም።
ጳውሎስን ረግጦ ነው 14ቱን መልእክት ቀደው ጥለው ነው ሴት ወጣ የምታስተምር መድረክ ላይና ታምር አደረኩ መንፈስ ሞላሁ ምን አልሁ ምትል? ይሄ 14ቱ መልእክት ቀደው ከልተውታል ማለት ነው እንጂ ካለ ምን ይላል ቅዱስ ጳውሎስ? ልትማር የሚገባ ትምህርት ተምጣ ትማር፣ በዚያውም ላይ ሴቶች ይከናነቡ ተፈጥሮዋስ ወፍጥረታሂ ያዕውቅክሙ አይደለም ተፈጥሮዋስ አያሳውቃችሁምን? ከተሸፈነ ገላ ነው እኮ የተፈጠረሽ ከጎን ላይ በልብስ ተሸፍኖ ከሚውል ገላ። ይህ ማለት ሴት ትከናነብ ማለት ነው ይላል። ይህን ሁሉ በጣጥሶ የቅዱስ ጳውሎስን 14ቱን መልእክት ቀዶ ጥሎ መርገጥ ደግሞ ኢየሱስ የለም ማለት ነው በዛ ላይ ባጭሩ። እና በዚህ ልክ ይሆና እንጂ የመስቀል በዓል ጥንት አመጣጡና አከባበራችን በኢትዮጵያውያን ዘንድ ይህን ይመስላል ማለት ነው።
መልካም መምህራችን እግዚአብሔር ይስጥልን። በመጨረሻ እንግዲህ ጥያቄያችን በእኛ በኩል ያለውን ጥያቄ ጨርሰናል። ማስተላለፍ የሚፈልጉት መልእክት ካለ መስቀልንም ተንተርሶ ይሁን ወይም ለሕዝበ ክርስቲያኑ እሱን እድል ስጦት።
ጥሩ አመሰግናለሁ። እዚህ ጋር አያይዤ ለመላው መስቀል አክባሪዎች፣ በዓል አክባሪዎች ወይም ለክርስትናው ዓለም እንኳን ለ2017 የመስቀል በዓል በሰላም አደረሳችሁ ማለት እፈልጋለሁኝ። አንዳንዶች የደመራ በዓል ወደ ማለት አመጣውታልና የመስቀል እንበል ሊያወጡን ነው ተንኮለኛ። የደመራ በዓል የደመራማ በዓል የለውም የመስቀል ነው እንጂ ደመራው የተደመረ ስለ መስቀሉ ነው። ወይም የመስቀል የደመራ በዓል ነው ማለት አያይዞ ለደመራ በዓል ደመራ የአንድነት ምልክት ነው። እንጨት ተሰብስቦ ይቃጠላል ይላል። ተሰብስቦ መቃጠል አይደለም፣ ተሰብስቦ መብራት ነው። ደመራ እኮ ሊበራ ነው እና ተሰብስበን መብራት ብርሃን መስጠት ነው እንጂ የደመራ በዓል የደቦ በዓል ምናምን ስም አጠራሩን እያሉ ከአጠራር ጀምሮ ሊሸረሽረን የሚፈልግ ኃይል ስላለ የመስቀል የደመራ በዓል መስቀልን ደምረን ብርሃን አሳይተን ብርሃን አሳይተሃል ብለን ምንናገርበት በዓል ብለን እንድንናገር ለማለትና በጠቅላላውም ይሄ የኛ ኢትዮጵያውያን መገለጫችን ነው። የአምልኮታችን መገለጫ፣ የስነ ህዝብነታችን መገለጫ፣ የሀገራዊ ታሪካችን መገለጫ ነው። ምንኮራበት ነው። እኛ የእጅ አድርገነው ነው እንጂ እኮ በሌላው ዓለማት እህቶቻችን ወንድሞቻችን ሲሄዱ መስቀልን በዕለቱ ማክበር ምንኛ ይናፍቃል። እኛ አሁን በተፈለገው ቀን እናከብራለን፣ እነሱ ገና እሑድን ጠብቀው ነው መስቀል አከበር ነው የሚሉ፣ ወይ ወደዚህ አምጥተው ወይ ወደዚያኛው ወደሚቀርበው እሑድ አጠጋግተውና እኛ በነፃነት የምንኖር የነፃነት ተምሳሌት ይሄ ነው። ነፃ ህዝብ ማለት ይሄ ነው። በዓሉን በዕለቱ የሚያከብር ነፃ የወጣ ህዝብ፣ ሆድ የማይገዛው፣ በሌላው ዓለም ለስራው ተጠምዶ ነው አይደል ፈረንጁ መታሰቢያ የሚያደርገው። ሆድ የሚገዛው ማህበረሰብ አይደለም። ይሄ አምልኮት እግዚአብሔር የሚገዛው ህዝብ መሆኑን የሚያሳይ ነውና በዚህ ልክ በዓላችን፣ እሴታችን፣ አምልኮታችን ጠብቀን እንድንኖር ለማለት እፈልጋለሁ። መልካም በዓል ለሁላችን። አመሰግናለሁ።
በእውነት እንግዲህ መምህር እዚህ ተገኝተው ሰፊ ማብራሪያ ስለሰጡልን የአምላካችን ስም የተመሰገነ ይሁን። ለመምህራችንም እግዚአብሔር አምላክ ቃለ ሕይወት ቃለ በረከትን ይስጥልን። ተመልካቾቻችን ለዛሬው ያዘጋጀንላችሁ መርሃ ግብር የእስካሁኑ ነበረ። ሌሎች ወቅታዊ መርሃ ግብሮች፣ ትምህርቶች፣ ዝማሬዎች እንዲደርሳችሁ subscribe በማድረግ የሚዲያው ቤተሰብ ይሁኑ። መንፈሳዊ ጥያቄዎችን በቤተክርስቲያኒቷ የዶግማ የቀኖና እና የስርዓት አስተምሮች ላይ መንፈሳዊ ጥያቄ ካላችሁ እንዲሁም ደግሞ በፕሮግራማችን ላይ ያላችሁን ሀሳብ አስተያየታችሁን በሙሉ በሀሳብ መስጫ ሳጥኑ እንድታስቀምጡልን ግብዣችን ነው። ሌሎችም ደግሞ እንደዚህ አይነት መርሃ ግብሮች እንዲደርሳችሁ like እና share በማድረግ መንፈሳዊ አገልግሎቱን እንድታጠናክሩ እንጋብዛለን። ለዛሬው ያዘጋጀንላችሁ መርሃ ግብራችን እስከዚሁ ነበር። በቀጣይ መርሃ ግብራችን እስከምንገናኝ ሰላም እግዚአብሔር ከሁላችሁ ጋር ይሁን። ሰላም ቆዩ።